ትላንት ኩራቱ ጣራ ላይ ከመውጣቱ የተነሳ ፊርዓውን ምን አለ? أنا ربكم الأعلى አለ። እኔ ትልቁ ጌታችሁ ነኝ አለ። ትልቁ ወንድ ልጅ ተወለደ ሲባል ያርድ ነበር፣ ያርድ ነበር። ሴቶችን ደግሞ ይተዋቸው ነበር። አሲያ የቤተ መንግስት ኑሮ ሳይናፍቃት ጌቷን የጠየቀችው ምን ነበረ? رب ابن لي عندك بيتا في الجنة። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على من أرسل رحمة للعالمين، نبينا وأستاذنا وقدوتنا، وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد። ውድ አባቶች፣ ወንድሞች፣ እናቶች፣ እህቶቼ፣ በመጀመሪያ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዲህ ከወራቶች በኋላ አላህ ስብሓነ ወተዓላ በእሱ ፍቃድ ሆኖ እንድትንተዋወስ ላደረገን ጌታ አላህ ምስጋና ይገባው። በዚች መሀል ላይ እንግዲህ ዓለም ብዙ ነገሮች ይዛ ነው የምናያት። ይህም ሳይበቃ ደግሞ መማማሩና መገናኘቱ ብቻም ሳይሆን በተማማርናቸው ትምህርቶች እኔንም እናንተም የምንጠቀም አላህ ያድርገን። በምንማማራቸው ትምህርቶች የዛሬው ትምህርት ርዕሱ ኩራትን በሚመለከት ነውና ይሄ ኩራት የሚባለውን ነገር ልባችን ላይ እንደ በሽታ የተቀመጠብን ሰዎች ካለን የምንለወጥበት፣ የምንለውጥበት፣ የምንታረምበት፣ የምናርምበት አላህ እንዲያደርግልን ጌታችን እየተማጸንን ወደ ዛሬው ርዕሳችን ኢንሻአላህ እንገባለን። ያው እንግዲህ ትምህርቱ ላይ ምንጊዜም ስንማማር ተናጋሪው ጥሩ ሆኖ አድማጩ መጥፎ ሆኖ አይደለም። እኔም አንዱ የሰው ልጅ አካል ነኝ። ካሉት እዚህ ነገር ላይ የምማርበት፣ ወንድሞቼን የማስታውስበት፣ ካላስተካከልኩት የማስተካከልበት፣ ወንድሞቼም እህቶቼም ካላስተካከሉ የሚያስተካክሉበት ትልቅ ነገር ነውና ኢንሻአላህ እንተዋወሳለን። እንግዲህ አላህ ስብሓነሁ ወተዓላ በተከበረው ቃሉ ምን ይላል? تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين ይላል። ያቺ የዘላለም አገር የምትባለው ታላቋ አገር ለነዛ በምድር ላይ መኮፈስ ለማይፈልጉ ሰዎች ነው ይላል። አንድ ትልቅ አገር ሁሉም ይጠብቃል። የትኛውም እምነት ያው ሰማይ ቤት እንገናኝ ይላል፣ ወይም መንግስተ ሰማያት እንገናኝ ይላል። እኛ የውመል ቂያማ እንገናኝ እንላለን። ሆነም ቀረ የሰው ልጆች በአብዛኛው መቀስቀስ እንዳለ ወይም አላህ ፊት መቆም እንዳለ ያምናሉ። እና አላህ ስብሓነሁ ወተዓላ ሁሉም ሰው ያቺን ቀን አይወርሳትም። የሚወርሷት እነዚህ አይነት ሰዎች ናቸው። እነዛ በምድር ላይ በሚኖሩበት ጊዜ በማንኛውም ሁኔታ የሚኮፈሱ አይደሉም አለ። ራሳቸውን ዝቅ አድርገው፣ ራሳቸውን አሳንሰው፣ ከትንሹ እስከ ትልቁ ላይ ሳይኮፈሱ የሚኖሩ የሆኑ ሰዎች አላህ ስብሓነሁ ወተዓላ ያቺን ሀገር ያዘጋጀውት ለእንደነዚህ አይነት ሰዎች ነው ይላል። ዱንያ ላይ እየተንባጣረረ፣ ሰው እየናቀ፣ ሰው እያሳነሰ፣ ይህ ሰው በኋላ በምንማማረው ሐዲስ እንኳን ጀነትን እንኳን ሽታዋን እንደማያገኝ ነው የተነገረው። ያቺን አገር ግን የሚወርሷት የመጀመሪያው መገለጫቸው ይላል አላህ ስብሓነሁ ወተዓላ ላ ዩሪዱነ ዑሉወን፣ ከፍ ከፍ መታየትን የማይፈልጉ ናቸው ይላል አላህ ተዓላ። እነዚህ ሰዎችን ደግሞ አላህ ሲያስተምራቸው ይህንን ቀን ለማግኘት ወይም የዚች ቦታ ከፍ ያሉ ሰዎች የተባሉት እነማን ናቸው? አላህ ሲነግረን ስለ እነዚህ ሰዎች ምክር መክሯቸዋል። ያም ምክር የሚጠቀሙ ናቸው። ምንድን ነው ምክሩ? ولا تمش في الأرض مرحا አላቸው። ኩራተኞች ካላቸው አንዱ መገለጫቸው ምንድነው? መሬት ላይ ነጠር ነጠር የሚሉ አሉ። መሬቷ ሰፊ ሆና እነሱ ብቻ የሚያጥርባቸው ሰዎች አሉ። ولا تمش في الأرض مرحا፣ በምትሄድበት ጊዜ ነጠር ነጠር አትበል። ለምን? إنك لن تخرق الأرض ولن تبلغ الجبال طولا። እነጥርባታለሁ ብትል መሬትን አሰነጥቃትም። ወደ ላይ ደግሞ ከፍ ከፍ እያልኩ እነጥራለሁ ደግሞ ብትል ተራራ ላይ አትደርስም እያለ ነው። ትንሽ ነህ አንተ። ሰዎች የበለጠ ትንሽነታቸውን የሚያዩት መቼ ነው? በአሁን ሰዓት የተነሳው አውሮፕላን 20,000 ጫማ ርቀት አለው ተብሎ ከአውሮፕላን መስኮት አግኝተህ ወደ ታች ስታይ ጉንዳን ነው የሚያክል የሰው ልጅ ጉንዳን ቺን ነው የሚታከለው። ሺህ ሆኖ ተሰብስበው አሉ፣ ሺህ ጉንዳን ነው የሚመስሉት። ያነህና አንተ በመሬት ላይ በምትንቀሳቀስበት ጊዜ ምናቱን አትንበጣረር፣ መሬት የሚያንስበት ሰው ሆነ አትገኝ። ስለዚህ አንተ በጉዞ ላይ በምትሄድበት ጊዜ በመካከለኛ ነው የምትሄደው። አንዳንዴ ከፍ አትበል ሲባል ደግሞ አንዳንዱ ዝቅ ብሎ ስብር ብሎ የሚሄድ ካለ ይሄ እብድ ነው። ይሄ ራሱ እስልምና ስብራትን አይደለም የሚያስተምረው። ቀና ትላለህ፣ ማንንም ታከብራለህ። ዝቅ ማለት የሚባለው ነገር ምንድን ነው? ሰዎች ላይ የበላይ ሆነ አትታይ ነው እንጂ ከኢማን ቆጥሮ ጎንበስ ብሎ ሲሄድ ያዩት ዑመር ኢብኑል ኸጣብ ቀና በል ነው ያሉት። ቀና በል ነው ያሉት። ምክንያቱም እንዲህ ጎንበስ ብለህ የምትሄድ ከሆነ ከመኪና ትጋጫለህ። እስልምና በድሎ ልትል ነው ከመኪና ተጋጭተህ። ቀና ትላለህ። ድንገት ሰው ነህና ያየ ወንጀል ካለ አይንህን ትሰብራለህ። የማይፈቀድ ነገር ካለ አይንህን ሰበር ታደርጋለህ። ስለዚህ መንገድ ላይ በምትሄድበት ጊዜ ነጠር ነጠር አትበል እያለ አላህ ይመክረናል። ይሄ አንዱ የኩራት መገለጫ ስለሆነ፣ ስለዚህ በቀስ ብሎ ከመሄድና መሬት ላይ ነጥሮም ከመሄድ በመካከለኛ፣ ምክንያቱም ይሄ ኡማ ትልቁ መገለጫው ምንድን ነው? ኡመተል ወሰጥ ነው። በማንኛውም ነገር ይሄ ኡማ መካከለኛ ነው። ሲበላ አይኑ እስከሚያፈጥ ድረስ መብላት የለበትም። ሲበላ መካከለኛ መገለጫችን ስለሆነ ስንተኛ ሚሻ እንተኛለን። ጠዋት 5 ሰዓት የምንነሳ ከሆነ ይሄ በሽታ ነው፣ ሕክምና ይፈልጋል። ይሄም ትተዋለህ፣ ትተኛለህ። ሳይንሱ የፈቀደልህ ሰዓት አለ፣ ሸሪዓው ደግሞ የፈቀደልህ ሰዓት አለ። ከኢሻ በኋላ ወሬ ማውራት የተጠላ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከሱቢ በኋላ ደግሞ መተኛት የተወደደ አይደለም፣ ወደ ስራ መሄድ ስላለብህ ማለት ነው። እነዚህን ሲስተሞች ነው የምትጠቀመው። ሌላው የኩራት መገለጫ የሆነውን አላህ ሲነግረን ምን ይላል? ولا تصعر خدك للناس፣ ሰዎችን በምታናገርበት ጊዜ ጉንጭን አትስጣቸው፣ ወይም የንቀት አመለካከት እዚህ ጋር እያወራህ ነው፣ ግን የንቀት አመለካከት አታደርጋቸው። መናቁን ተውና ሐጃቸውን እንኳን ባትፈጽመው ቢያንስ አዳምጣቸው። ተነፈሰ አይደል? خلاص እኔ አልችለውም አፉ በለኝ፣ ቀልብን ከምሰብር ብዬ ነው እንጂ ያዳመጥኩ እኔ አልችለውም። በንቀት ሂደት ግን እዚህ ጋር እያናገረ ፊትን ዞረ ማናገር የኩራተኞች መገለጫ ነው። ስለዚህ ولا تصعر خدك للناس፣ ሰዎችን በምታናገርበት ጊዜ ዞር ብለህ ሳይሆን ጉንጭን አዙረህባቸው ሳይሆን እያየኸው ማናገር ነው ያለብህ። ከዛ በኋላ መጨረሻ በተሻለ መልኩ ትነግራለህ። ምክንያቱም ይሄ ኩራት የሚባሉ ሰዎች እንደ ምሳሌ የቀረቡ ብዙ አሉ። ትላንት ኩራቱ ጣራ ላይ ከመውጣቱ የተነሳ ፊርዓውን ምን አለ? أنا ربكم الأعلى አለ። ጌታችሁ ነኝ ብቻ እኮ አይደለም ያለው ፊርዓውን፣ እኔ ትልቁ ጌታችሁ ነኝ አለ። ትልቁ፣ ከእኔ ሌላ ጌታ አላቅላችሁም አለ። ቲቢቱ ወጠረው ወጠረው። ልክ ዛሬ ዓለም ላይ የፊርዓውን ጓደኞች እንደሚፈጥሩት አይነት ሕፃን ልጆችን የሚገል የነበረ ነው። يذبحون أبناءكم ويستحيون نساءكم አለ። የመጨረሻ ከኩራቱ ከንቀቱ የተነሳ ወንድ ልጅ ተወለደ ሲባል ያርድ ነበር፣ ያርድ ነበር። ሴቶችን ደግሞ ይተዋቸው ነበር። ለምን? ወንበሬ ላይ የሚመጡ አሉ ብሎ ስለሚፈራ። ለዛ ወንበሩ መክፈል ያለበት ሕፃን ልጅ መግደል ከሆነ ይገላል። ገደለ።
ከኩራቱ የተነሳ ምን አለ? እኔ ነኝ ትልቁ ጌታ አለ። አላህ ደግሞ የሰራቸው ግፎች ከባድ ስለሆኑ ይህ ሰው እስከ የውመል ቂያማ መታወስ ስላለበት ምልክቱን አስቀምጠው። አላህ ምን አለ? فاليوم ننجيك ببدنك لتكون لمن خلفك آية አለ። እስከ የውመል ቂያማ ድረስ ጀናዛውን ምልክት አድርጌዋለሁ አለ አላህ። ይሄ ነበር أنا ربكم الأعلى የሚለውን ለማየት የፈለገ ግብፅ ሄዶ ማየት ይችላል ማለት ነው። አንተን ጀሰድን ሰውነትን እስከ የውመል ቂያማ ምልክት አድርጌዋለሁ። ማን ከለከለው? ለምን ሞተ? ማን ሙት አለው? ሞተ። ያ ሁሉ ዓመታት ጣግያ ነበር፣ ድንበር ያለፈ ነበረ። ሕፃን ልጅን ከመግደል የበለጠ እኮ ልቡም አይኑም የታወረ ሰው እኮ የለም። ሕፃን ልጅን እስከ ማረድ የደረሰን ይሄን የተረገመውን ፊርዓውን አላህ ስብሓነሁ ወተዓላ ያው ለምልክት አድርጌላቸዋለሁ አለ። ልብ ያለው ይማራል። ልብ የሌለው ሌላ 10 ፊርዓውን ጀናዛ ቢቀመጥለትም አይማርም። ግን እንደ ታሪክ መወራቱ ይህ ሰው አይቀርም። ያ ሁሉ ያደረጋቸው ጀነትን የፈለገች የእሱን ጭካኔ የእሱን መጥፎነት እንኳን ያየች እናታችን አሲያ የቤተ መንግስት ኑሮ ሳይናፍቃት ጌቷን የጠየቀችው ምን ነበረ? رب ابن لي عندك بيتا في الجنة ونجني من فرعون አለች። የምን ባል ነው? ከቆሸሸ ባል ጋር ምንድን ነው የምተኛው አለች። ቆሻሻ ባል ነው ብላ ተወችው። እሷ ጌታ ያንተ ዘንድ ቤት ስራልኝ፣ እኔ የቤተ መንግስት ህይወት አይደለም የናፈቀኝ አለች። አንተ ጋር ያለው ቤት ነው አለች። ያን ቤት ስራልኝ ብላ ዱዓ ጠየቀች። ልጅ ከሚያርድ ሰው ጋር እንዴት ትተኛለህ? ልጅ ከሚያርድ ሰው ጋር እንዴት አብረህ ትቀመጣለህ? እንዴት አብረህ ታወራለህ? የዚህ አይነት ሰው ጋር አንተም ባይገልህ ነው የሚገርመው እኮ። ይህ ሰው ዛሬ አላህ ስብሓነሁ ወተዓላ ለምልክት አድርጎ አስቀምጦታል። እስከ የውመል ቂያማ ማንም ሰው ያየዋል ማለት ነው።